እስቲ ለእኔ ተከፈተ በይ።
ተከፈተ።
ለእኔ ተከፈተ በይ።
ለእኔ ተከፈተ።
እሺ ቶሎ ፓስፖርት አውጪ፣ ቶሎ ተዘጋጂ። የጉብኝት ጊዜ ሊሆንልሽ ነው አለኝ ጌታ።
አሜን አሜን አሜን።
ብዙ የሚባል ገንዘብ የሆነ ወቅት እጅ ላይ ነበር። እንደ ሰው ነግዳለሁ ብለህ ወጣ። ሁሉም ነገር ከእጅ ላይ ተመታ፣ ባዶ ቀረ። ያንተን ውድቀት፣ ያንተን ውርደት፣ ያንተን መጥፋት የሚፈልጉ የሩቅ ሰዎች አይደሉም፣ የቅርብ ሰዎች እንደሆኑ ታውቃለህ። አይነቴ የሚባል ስም ታውቂያለሽ?
እናቴ።
ያንቺ ወላጅ እናትሽ የሞት አዋጅ ከእሷ ላይ ተሰበረ፣ ከእናንተ ቤት ላይ ተሰበረ።
አሜን።
ማህፀንሽ ከዚህ ሰዓት ጀምሮ ተፈወሰ።
አሜን።
በተለያየ ጊዜ አዳዲስ ነገር ነው የምትሰሚው አይደል? እንደ ነቢይ ተናገርኩኝ። ከዚህ ሰዓት ጀምሮ ሽሬዋለሁ።
አሜን።
ከእግዚአብሔርና ከእግዚአብሔር ተስማምተህ በጣም ተጣብቀ መኖር ጀምር። ማለቴ ዝም ብለህ ያለህን ቅያሪ ልብስ፣ ሻንጣን ምናምን ፓስፖርትን ይዘህ ሳይሆን የምትሄደው ቅባት ይዘህ ነው የምትሄደው።
አሜን።
ጌታ እንደሚችል ታምናለህ?
አዎ።
እርግጠኛ ነህ? በእንቅርት ላይ ጆሮ ደግፍ እንዲሉ ካለህበት ሁኔታ ሳትወጣ እንደገና ሌላ ሁኔታ በህይወት ላይ እየተጨመረ እየተጨመረ መኖር የሚባል ነገር አስጠልቶሃል። አሁን አንተ
ኧረ በስመ አብ፣ ስልችት መሞት ሁሉ እስከሆነ።
ያልሰራው ስራ የለም። አንተ ያልሞከርከው ነገር የለም። ብዙ የሚባል ገንዘብ የሆነ ወቅት እጅ ላይ ነበረ። እንደ ሰው ነግዳለሁ ብለህ ወጣ። ሁሉም ነገር ከእጅ ላይ ተመታ፣ ባዶ ቀረህ። ያንተን ውድቀት፣ ያንተን ውርደት፣ ያንተን መጥፋት የሚፈልጉ የሩቅ ሰዎች አይደሉም፣ የቅርብ ሰዎች እንደሆኑ ታውቃለህ።
አዎ ተነግሮኛል ከዚህ በፊት።
እኔ የምልህ ሃይማኖት ነው የሚያድነው ኢየሱስ ነው የሚያድነው?
ኢየሱስ ነው።
እርግጠኛ ነህ? እርግጠኛ ነህ? እሺ፣ ሙስሊም ሰዎች ታውቃለህ?
አዎ ቤተሰቦች ሙስሊሞች ናቸው።
በሙሉ ሙስሊሞች ናቸው። አሁን ያንተን ወይ መመለስ አለያ ደግሞ ያንተን መሞት ነው የሚፈልጉት። ይሙት ብለዋል።
እውነት።
እንደ ውሻ እየተልከሰከሰ ይሙት።
እውነት ሁሉ ጊዜ እነሱ ጋር ራሱ ልጠይቃቸው ሲል ካልሰለምኩ ነው የሚለው።
ልክ ስለ እሱ መሞት ሲናገረኝ ጌታ ደግሞ እነሱ ቤት ወሰደኝና አንድ ሴት አየሁ። አይነቴ የሚባል ስም ታውቂያለሽ?
እናቴ።
ያንቺ ወላጅ እናትሽ ሲጩሁና አሜን በሉ።
አሜን።
የሞት አዋጅ ከእሷ ላይ ተሰበረ፣ ከእናንተ ቤት ላይ ተሰበረ።
አሜን። አሜን።
አሜን።
አባትሽንም እናትሽንም ለመግደል የተሰራ ስራ
እውነት ነው። አባትም እየታመመ ነው።
እ?
አባትም እየታመመ ነው።
አባቴና አምላኬ እግዚአብሔር ሆይ፣ በልጅ በክርስቶስ ኢየሱስ ስም በዚህች ሴት ላይ የተሰራ የትኛውም ክፉ መሳሪያ እንዳይከናወን ከለከለን።
አሜን።
በስምህ ኃይል አሁን ከለከለን።
አሜን።
ኃይሏ፣ አቅሟ፣ ጉልበቷ በኢየሱስ ስም ይታደስ።
አሜን።
ሲጩሁና በኢየሱስ ስም በሎ።
ኢየሱስ።
የሞት አዋጅ ከዙሪያችን ላይ ተሽሯል።
የሞት አዋጅ ከዙሪያችን ተሽሯል።
ዕንባቆም ስለ ክርክሬ መቼ ነው የምትፈርድልኝ አለው እግዚአብሔርን። እግዚአብሔር ደግሞ ዝም አለው። ከእግዚአብሔር ጋር ተከራክሮ ያሸነፈ የለም። የትኛውም ችሎት ላይ ቆሞ እግዚአብሔርን የረታው የለም። ስለሱ በህይወት መኖሩ ስነግረው ነው በህይወት መኖር ይበቃል። አንቺም በህይወት መኖርሽ እኮ በቂ ነው። በእውነት ጌታ ምስክሬ ነው የምነግርሽ የኔ እናት፣ በህይወት መኖርሽ እኮ በቂ ነው። ጠላት አንቺን በራስሽ እጅ ነው እኮ ማጥፋት ይፈልጉ የነበረው። እውነት ውሸት? ደግሜ እነግርሻለሁ፣ አትሞቺም፣ በህይወት ትኖሪያለሽ።
አሜን።
የእግዚአብሔርን ማዳን ታያለሽ።
አሜን።
ገና እግዚአብሔር በአንቺ ላይ ሌላ ፕሮግራም አለው፣ ሌላ አጀንዳ አለው። ገና ታገለግየዋለሽ፣ ክብሩን ታያለሽ።
አሜን። አሜን።
መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር የሐናን ማኅፀን እግዚአብሔር ዘጋው፣ እግዚአብሔር ከፈተው ይላል። እግዚአብሔር ይዘጋልም ይከፍታልም። ግን ደስ የሚለው የሐና ማኅፀን ጤነኛ ሆኖ መኖሩ ነው። ማኅፀኗ ብቻ አይደለም፣ አይምሯም ጭንቅላቷም ጤነኛ ሆኖ መኖሩ ነው የሚገርመኝ። እኔ አለመውለዷ ምንም ገርሞኝ አያውቅም። አለመውለድ ከባድ ቢሆንም ለብዙዎች ረፍት ምክንያት ትሆኛለሽ።
አሜን።
እግዚአብሔር ሰው እንደሚያይ አያይም። እና ሐኪም እንደዚህም እንደዚያም ብሎ ብዙ ነገር እያወጀብሽ አሁን በህይወት አለሽ አይደል? አንቺ በሰላም በጤና አለሽ አይደል? ስንት ንግርት አልተነገረብሽም? ያ ጌታ ያንቺ ጌታ ነው።
አሜን።
በእውነት ጌታ ተጠንቅቄላታለሁ አለ። እንዳትጠፋ ተጠንቅቄላታለሁ፣ እንዳትሞት ተጠንቅቄላታለሁ፣ በሽተኛ ሆና እንዳትቀር ተጠንቅቄላታለሁ።
አሜን።
የሰማሽኝ ነው። ስለምንድን ነው ማወራው?
ስለ መውለድ፣ ስለ ማህፀን።
ስለ መውለድም ስለ ማህፀን ህመም። እሺ፣ የመጀመሪያው ማህፀንሽ ከዚህ ሰዓት ጀምሮ ተፈወሰ።
አሜን።
ነገሩ አንድ ሆኖ መልክ እየቀየሩ ነው የሚነግሯ። በተለያየ ጊዜ አዳዲስ ነገር ነው የምትሰሚው አይደል?
አዎ።
እንደ ነቢይ ተናገርኩኝ። ከዚህ ሰዓት ጀምሮ ሽሬዋለሁ።
አሜን።
ሲጩሁና በኢየሱስ ስም ተሽረዋል በለው።
ሽሯል።
ልጅ አለሽ?
የለኝም።
እባካችሁ ለዚች እህት በእውነት ከኔ ጋር በእምነት ትጸልያላችሁ? ፈቃደኞች ናችሁ? በእምነት በእግሮቻችሁ ቆሙ። እኔ ጌታ ልጅ እሰጣታለሁ አላለኝም፣ ማህፀኗን ግን ፈውሻታለሁ ብሎኛል። ሐናን ሰምተን ለዓመታት ዝም ያልካት ጌታ፣
እግዚአብሔር ሆይ።
ሳራንም ሰምተ ለዓመታት ዝም ያልክ ጌታ፣
የኔ አባት።
ኤልሳቤጥንም ዘካርያስንም ሰምተ ዝም ያልክ ጌታ፣
የኔ አባት።
ትላንት የነበርክ ዛሬም ያለ ለዘላለም የምትኖር አንተ ነህ።
እናምናለን። እኔና ይሄ ህዝብ ለእህቴ እንጸልያለን። አሁን አባ አይኖች ወደ እህቴ እንዲመለከቱ፣ ጆሮዎች እንዲሰሙ፣ ዘንበል እንድትልላት አባ ጉብኝት እንዲሆንላት ለመንኩ።
ኢየሱስ።
በዚህ ውስጥ ሆና ቆማ አንተን ማምለክ የሚገርም ነው፣ የሚደንቅ ነው። ጌታ ሆይ እባክህ የእስራኤል ቅዱስ እግዚአብሔር ሆይ ባሪያህ በፊት ወድቄ እለምንሃለሁ። ዛሬ በኢየሱስ ስም ለእህቴ መታሰብ ይሁንላት። በኢየሱስ ስም መታሰብ ይሁንላት። ሐናን ያሰብካት እግዚአብሔር፣ ሳራን ያሰብካት እግዚአብሔር፣ ኤልሳቤጥን ያሰብካት እግዚአብሔር በልጅ በኢየሱስ ስም እህቴን እንድታስባት እኔ እለምንሃለሁ። እኔ የማስባት ሐሳብ የመልካም እንጂ የክፉ አይደለችም። እናንተም ትጠሩኛላችሁ፣ እኔም እሰማችኋለሁ፣ ትለምኑኛላችሁ፣ እመልስላችኋለሁ እያልክ ጌታ አንተ የእኛ ጌታ ነህ። በልጅ በክርስቶስ ኢየሱስ ስም ከኔም ከዚህም ሕዝብ ይልቅ ለዚች ብላቴና የሚያስፈልጋትን አንተ ታውቃለህ። ከኔም ከዚህም ሕዝብ ይልቅ አንተ ትራራላታለህ። ከኔም ከዚህም ሕዝብ ይልቅ አንተ ታስባታለህ። በእውነት መታሰብ ይሆንላት። ይቺ ቀን በሕይወቷ መታሰቢያ ትሆን። ይቺ ቀን በሕይወቷ መታሰቢያ ትሆን። እግዚአብሔር የረዳት ሴት እኔ ነኝ እንድትል እግዚአብሔር ሆይ እድል ስጣት።
አሜን።
ማፀንሽ ይለምልም።
አሜን።
ማፀንሽ ይለምልም።
አሜን።
ማፀንሽ ይለምልም።
አሜን።
ሐኪም ስም የሰጠው ስም ያልሰጠው የትኛውን በሽታ አሁን ይነቀል።
አሜን።
በኢየሱስ ስም ከእጢነት ወደ ካንሰርነት እቀየራለሁ ያለው አሁን ይነቀል።
አሜን።
በስሙ ኃይል በኢየሱስ ስም ይነቀል።
አሜን።
መንፈስ ቅዱስ እንደወደድክ ሰርተህ አሳልፈህ ስጣት። ከእሷ ላይ ይሄን አበሳ ያነሳ ጌታ ካንተም ላይ አበሳህን ያንሳ፣ ጨለማህን ያንሳ።
አሜን። አሜን።
ከዚህ ቀን ጀምሮ አልፎ መሄድ ይሆንልህ።
አሜን።
በኢየሱስ ስም አልፎ መሄድ ይሆንልህ።
አሜን።
በኢየሱስ ስም አልፎ መሄድ ይሆንልህ።
አሜን።
ባንተ ላይ የተሰራ መሳሪያ ሁሉ ይሰበር።
አሜን።
ባንተ ላይ የተሰራ መሳሪያ ሁሉ ይሰበር።
አሜን።
ከዚህ ቀን ጀምሮ ደጆች ይከፈቱ፣ በሮች ይከፈቱ።
አሜን። አሜን።
የሰማይ አምላክ እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ወንድሜ ያልጠበቀው ያላሰበው ፕሮግራም ያላደረገው የስራ በር ይከፈትልህ።
አሜን።
እስቲ ለእኔ ተከፈተ በይ።
ተከፈተ።
ድገሚና በይ።
ተከፈተ።
ለእኔ ተከፈተ በይ።
ለእኔ ተከፈተ።
እርግጠኛ ነሽ?
አዎ።
አንድ በል እስቲ፣ ሁለት በል፣ ሶስት በል።
አንድ፣ ሁለት፣
ከዚህ ሰዓት ጀምሮ እኔ በማንም በምንም አልያዝም።
ከዚህ ሰዓት ጀምሮ እኔ በማንም በምንም አልያዝም።
እግዚአብሔር ለቤተሰቦቼ፣ ለወዳጆቼ፣ ለምክራቸው አሳልፎ አይሰጠኝም።
እግዚአብሔር ለቤተሰቦቼ፣ ለወዳጆቼ፣ ለምክራቸው አሳልፎ አይሰጠኝም። አሜን።
ሲራጅ የሚባል ሰው ታውቃለህ?
ራሴ ሲራጅ ነው።
እኔ አሁን ስለዚህ ሰውዬ መፈታት ተናገረኝ ጌታ እንጂ ስለ ፓስፖርቱ ምንም አላወራኝም። ከኋላ ኪስ ግን መሸርጥ አድርጎ በዚህ ላይ ጸልይልኝ ብሎ ሰጠ። ለፓስፖርት ጉዳይ ነው የጠሯት። በደንብ ስሙኝ። ለፓስፖርት ጉዳይ ነው የጠሯት እና እሱ ደግሞ ፓስፖርት ሲሰጠኝ ለእሷ የሰጠኋት በምክንያት ነው። Okay፣ ፓስፖርት አለሽ አንቺ?
የለኝም።
እሺ፣ ቶሎ ፓስፖርት አውጪ፣ ቶሎ ተዘጋጂ።
እሺ።
የጉብኝት ጊዜ ሊሆንልሽ ነው አለኝ ጌታ።
አሜን አሜን አሜን።
ጌታ ቃል በቃል እንዲህ ነው ያለኝ፣ ጉብኝት ሊሆንልሽ ነው።
አሜን። አሜን።
ለስራ ሳይሆን አላውቅም፣ ለጉብኝት ትሄጃለሽ።
አሜን። ጄምስ ትላንት እንደዛ ስትል ነበረ።
ምን ስትል ነበር?
ማሚዬን ይዤ ብዙ ቦታ አስጎበኛታለሁ ብላ ስትል ነበረ ትናንትና ራሱ።
ዮኒ ማሚን የረዳ ጌታ አንተንም ሊረዳህ ነው። ታውቃለህ፣ ቅባት ተሸክመ ክብር ተሸክመ በቃ ልትወጣ እግሮች ተነስተው ምናምን ያየው ዣላባ ጋ ያላላባ።
አሜን። አሜን።
እሺ አንተስ ፓስፖርት አለህ?
አለኝ።
አለህ? ይዘከዋል?
ግን ፎቶ ጠዋት አንስቼ ነበር።
ዛሬ ጠዋት ከእግዚአብሔርና ከእግዚአብሔር ተስማምተ በጣም ተጣብቀ መኖር ጀምር። ማለቴ ዝም ብለህ ያለህን ቅያሪ ልብስ ሻንጣን ምናምን ፓስፖርትን ይዘህ ሳይሆን የምትሄደው ቅባት ይዘህ ነው የምትሄደው።
አሜን።
እግዚአብሔር በር ከፈትኩልህ አለኝ።
አሜን።
እጆቻችሁን ዘርጉ። በጌታ በኢየሱስ ስም በሉ። ያንተ ደጅ እንዳይዘገይ እግዚአብሔር እንደተናገረው አሁን በልጅነት ስልጣን በእግዚአብሔር መንፈስ በስሙ ኃይል በኢየሱስ ስም አስከፍተናል።
አሜን። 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 አሜን።
ይከፈትልህ በሉት። ና በአብ በወልድ በመንፈስ ቅዱስ ስምና ስልጣን ደጆች ይከፈቱ። የሰው እጅ የሌለበት ያንተ እጅ ብቻ ያለ ያንተ እጅ ብቻ የሚሰራው ደጅ በኢየሱስ ስም ፈጥኖ ይከፈትላት።
አሜን።
ፈጥኖ ይከፈትላት።
አሜን።
ፈጥኖ ይከፈትላት።
አሜን።
ለጉብኝት ብለሃል፣ የጉብኝት ዘመን ይሁንላት።
አሜን።
ለቤቷ፣ ለትዳሯ፣ ለልጆቿ፣ ለልጅ ልጆቿ ሁሉ ጉብኝት ይሆን።
አሜን።
የሚፈልጋት አንዳች ክፉ አያግኛት።
አሜን።
የሚያስፈልጋት በተአምራት ይዘጋጅላት።
አሜን።
በኢየሱስ ስም አሜን።
አሜን።
የት ለመሄድ አስበህ ነው ያወጣኸው?
ሳውዝ አፍሪካ ተብያለሁ የሆነ ቦታ ሄጄ።
ከዛ ሳውዝ አፍሪካ ትሄዳለህ አውጣ ተብለህ ነው። Okay፣ ጌታ ግን ይሄዳል አላለኝማ እ በእምነት ግን ልጸልይለት፣ በእምነት ልጸልይ። በናዝሬቱ ጌታ በኢየሱስ ስም የሰማይ አምላክ የእግዚአብሔር ፈቃድ ከሆነ ባልጠበቅከው መንገድ ያልጠበቅከው ደጅ ይከፈትልህ።
አሜን። አሜን።
በኢየሱስ ስም ይከፈትልህ።
አሜን።
ከሰው ሀሳብ ያለፈ ነገር የእግዚአብሔር ሀሳብ ያለበት በህይወት ሁሉ ላይ ይፈጸማል።
አሜን። አሜን።
ግን እንደ ነቢይ እንደ አማኝ እነግርሃለሁ፣ እግዚአብሔርን እንደሚወድ እንደሚፈራ ሰው እነግርሃለሁ። አንተ ከእግዚአብሔር ጋር ተጣበቅ እንጂ አይጎልብህም።
አሜን። አሜን።
እግዚአብሔር ከተወሰኑ ወራቶች በኋላ አገዘኝ፣ ረዳኝ፣ አሳፈረኝ ብለህ በምስጋናና በምስክርነት እንገናኛለን።
አሜን።
በኢየሱስ ስም ሂድና ተከናወን።